ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ share፣ like ለምታደርጉልኝ ከልብ አመሰግናለሁ። ክብር ይስጥልኝ። እንግዲህ የዚህ የሰሞን ድራማ ይሁን እውነተኛ ታሪክ ላይ የተመሰረተ ይሁን ትንሽ ግራ ቢያጋባም አንድ 3 ቀን ሊሞላቸው ነው ፍቅርና ፉአድ። እንግዲህ ቪዲዮዋቸው ያን ያክል እንደስከዛሬው አይደለም፣ ወጣ ያለ ጥያቄ ምልክት ያለበት ነው። ቢሆንም ግን እንደስከዛሬው ይስሩ አይደለም፣ የመስራት መብት አላቸው። የፈለጉትን በራሳቸው ቻናል እኛ ልክ የፈለግነውን ሀሳብ አስተያየት እንደምንሰጠው ሁሉ ማለት ነውና ዛሬ ደግሞ ፍቅር እንግዲህ ከሀገር ልወጣ ነው ብላለች እና ከሀገር ልወጣ ነው ሲባል ምን ማለት ነው? ከሀገር መውጣት ማለት ልክ ከኢትዮጵያ ውጭ እንደሚሄድ ማለት ነው። ግን እንደዛ አይደለም። ሀገር ማለት ከትውልድ ቦታዋ ሌላ ቦታ ልትሄድ ትችላለች፣ ሌላ ቦታ ልትሄድ ትችላለች። እና ሀገር ልወጣ ነው ከተባለ ውጭ ሀገር ወይም ደግሞ ሌላ ቦታ ነው። ግን ጓደኛዬ ቤት አዘጋጅታልኛለች፣ እዛ ሄጄ ነገሮችን እስካመቻች ድረስ ብላ እንግዲህ ሂክማን ጓደኛዋን መጀመሪያ ከመሄደ በፊት እሷን እሰናበታለሁ ብላ ቀጥራት ነበረ። ሂክማም ስትመጣ በጣም ተናዳለች። በነገራችን ላይ ሂክማ ማለት በጣም አስተዋይ፣ ትሁት እንዲሁም ደግሞ ንግግሮቿ በጣም ደስ የሚል ልጅ ናት ማለት ነው። ማለት እያንዳንዱ የምትናገራቸው ቃላቶች የሆነ መሰረት ያለው ንግግር ነው የምትናገረው እና እንደመጣች ለምንድነው የማትረጋጊው? ለምንድነው እንደዚህ የምትሆኚው? ጊዜ ራሱ መልስ ይሰጣል። ምናልባት ይሄ ነገር ወይም ደግሞ ይሄ ችግር የተፈጠረው የአንቺና የፉአድን ፍቅር የበለጠ ሊያጠነክር ሊሆን ይችላል እና አትሂጂ አልልሽም፣ መሄድ ትችያለሽ። ከመሄድሽ በፊት ግን መነጋገር ያለብን ብዙ ነገሮች አሉ፣ እነዛን እንነጋገር እያለቻት ነበረ። እሷ ደግሞ ምንም ነገር መነጋገር አልፈልግም፣ አንቺን ለመሰናበት ነው የመጣሁትኝ እያለቻት ነበረ። እና ሂክማ ጥሩ ጓደኛ፣ ምርጥ መካሪ፣ አስተዋይ፣ ረጋ ያለች ልጅ ናት። ፍቅርን እያወራቻት እያለ ስልክ እንግዲህ የደወለች ይመስለኛል ፉአድ ጋ ነው፣ ግን እሱ ጋር አይደለም ብላለች። ቢሆንም ግን እሱ ጋር እንደሆነ ያስታውቃል። ምክንያቱም ከትንሽ ደቂቃ በኋላ ወዲያውኑ ፉአድ መጥቶ እንግዲህ አትሄጂም ብሏታል። እንደውም ደግሞ ተንበርክኮ ይቅርታ ብሏታል። እንግዲህ እግሯ ላይ ወድቆ ማለት ነው ይመስለኛል። ያው ቪዲዮው እዚህ ጋር ነው ያበቃው። ቢሆንም ግን ታርቀው ተስማምተው በሀሳባቸው ሀሳባቸውን ወይም ደግሞ ችግራቸውን ፈተው በሚቀጥለው ቪዲዮ ደስ ብሏቸው እንደሚመጡ ተስፋ አደርጋለሁ እና በዚህ መካከል ግን ፍቅር እዚህ ጋር አንደኛ ተማሪ ናት። ባለፈው ቤት ተከራይቻለሁ ብላ ለብቻዋ ወጥታ ነበረ። አሁን ደግሞ ይሄ ችግር ተፈጠረ እና የትምህርት የምትማርበትስ የት ቦታ ሆኖ ነው እና ተረጋግቼ ማሰብ አለብኝ፣ ለብቻዬ ጨንቆኛል። በቃ ማለት ትዕግስቷ እንዳለቀ ነው የሚያስታውቀው። እሷም እየተናገረች ነው። ግን ማንኛውም ሰው ፈተና ሊበዛበት ይችላል፣ ችግር ሊገጥመው ይችላል። ግን ለምን ገጠመኝ ሳይሆን ለእያንዳንዱ ችግሮቻችን መፍትሄ መፈለግ፣ መረጋጋት፣ ማስተዋል፣ ማሰብ ያስፈልጋል። እንዳለችው ሂክማ ጊዜም መልስ ይሰጣል እኮ። ከጊዜ ብዛት እያንዳንዱ ሰዓት፣ እያንዳንዱ ጊዜያት፣ እያንዳንዱ የምናሳልፋቸው ወራት ለእኛ መልስ ይሰጡናል ማለት ነው። ተተረጋጋች እና መረጋጋት ግዴታ አለባት። እንደገና ደግሞ የቤተሰብም ይሁን የጓደኛ ምክር ማዳመጥም መስማትም የራሳችን ውሳኔ እንዳለ ሆኖ የቤተሰብ ወይም ደግሞ ጓደኞቻችን እኛ የሚደግፍ አሪፍ የሆነ ሀሳብ ካለ ሀሳብ ብንቀበላቸው እና ብናዳምጣቸው ብንሰማቸው ለእኛም ሊጠቅመን ይችላል ማለት ነው። እና ፍቅር ደግሞ ባለፈውም እሱ ሲያናግራት ምንም ነገር መስማት አልፈለገችም። በቃ ልቀቁኝ፣ አዙ ልቀቁኝ ብላለች እና ሂክማ ራሱ እቃቃ ጨዋታ ነው ወይ እስከዛሬ ያሳለፋችሁት? እስከዛሬ ብዙ ነገሮችን አሳልፋችኋል እያለቻት ነበረና እሷ ራሱ ፍቅር ፉአድን የመሰለ ሰው እስካሁን በህይወቴ አላጋጠመኝም፣ በጣም ጥሩ ሰው ነው ብላለች። እና ይሄንን ነገር ካወቅሽ እንዴት እሱ ችግር ሲፈጠር የእሱን ችግር እንዴት መፍታት አልቻልሽም? በነገራችን ላይ አንድ ሰው ለአንቺ ጥሩ ውለታ ከዋለልሽ እና በተለይ ደግሞ በመጥፎ ጊዜያት ከጎናችን የነበረን ሰው ወይም ደግሞ ችግር ሲገጥመን አብሮን የነበረን ሰው እኛ ደግሞ የሆነ ችግር ሲገጥመው ያንን ችግሩን የበለጠ ማለት በእርግጥ የሰው ልጅ ውለታ ላይከፍል ይችላል፣ ግን ደግሞ ሁሉ ነገር ተመቻችቶልን ምንችል ከሆነ ምን አለ ብንከፍል ውለታችንን። ግዴታ አይ የሰው ልጅ ውለታ አይከፍልም ብለን እንደ አባባል ባናልፈው የሰው ልጅ ተቻለ ጊዜ ካለው አንዳንዴ ጊዜ ሳይኖረን ይቀራል። እኛ ታሰብነው ውጭ ሊሆንብን ይችላል። በሆነ ሰዓት ይህን እናደርገዋለን ብለን ያን ነገር ሳናደርገው ልንቀደም እንችላለን እና ጊዜ ካለን ደግሞ በዛ በጊዜያችን በወቅታችን ብንጠቀምበት ይቻላል። እና ሁለታችሁም በጣም እንደምትዋደዱ እንደምትከባበሩ በ interview ስትደረጉም ተናግራችኋል። ስለዚህ በወሬ ሳይሆን በተግባር አሳዩን። ማለት አንድ ሰው ትዕግስት ሲኖረው ብዙ ነገሮችን ማድረግ መፈጸምም ይችላል። እንደገና ደግሞ ከወሬ ይልቅ ተግባርም ይቀድማል ማለት ነው። እና የምትወዱትን ሰው አያስርቃቸው እያለች ስትመርቅ ነበረ። አሚን ብለናል። መጀመሪያም ደግሞ አንቺን በተግባር አሳየን። ማለት የምትወጂውን ሰው ላለማጣት በተለይ ደግሞ በማኩረፍ አይደለም ወይም ደግሞ በመራቅ አይደለም መፍትሄ የሚገኘው። እሱ አንቺን ስልክ ያላነሳበት ምክንያት ለምሳሌ የቀለበት ቀጠሯችሁ ጊዜ ለ8 ቀን ያህል ስልክ ያላነሳበት ያንን ችግር እራሱ ለመፍታት አንቺ እንዳሰሚ ነገሮቹ ከመፈጸማቸው በፊት ብሎ አስቤልሽ ነው ብሎሻል። እና ስለዚህ አንቺም ደግሞ ያንን ነገር በመረዳት ተረጋግተሽ ብታስቢበትና ነገሮችን ራቅ አድርገሽ ብታስቢያቸው ቀለል ሊሉሽ ይችላሉ። ለብቻ በመሆን ሁልጊዜም ከሰዎች ጋር ግሉል በመሆን ብቻ አይደለም እኛ ጭንቀታችንን ልናቀል የምንችለው ማለት ነው። እንደውም የበለጠ ከጎናችን የነበሩ ሰዎች በሀሳብ በተለያዩ ነገሮች ሲረዱን የነበሩ ሰዎች ከአጠገባችን ሳይሆኑ ሲቀሩ እና ሲርቁን እንደውም የበለጠ ጭንቀት፣ ሀሳብ፣ ድብርት ነው የሚለቀው ማለት ነው። እና ይህ ነገር ሁሉ ከመከሰቱ በፊት አንደኛ የሂክማ ጓደኛሽን ምክር አዳምጪ፣ ሁለተኛ ደግሞ የምትወጂውን የምታከብረውን የጓደኛሽን የወደፊት ባሌ እያልሽ ስትይው የነበረውን ብቻ በቃላት ብዙ ነገሮች ስትሉ ነበር አይደል? እማዬ አባዬ ስትሉ ነበር። እና ለምሳሌ እንደ አባትሽ ከሆነ አባትሽ የሆነ ነገር መጥፎ ነገር ሲናገርሽ መቼም አባትሽን ትተሽው አትሄጂም አይደለ? እናትሽንም ደግሞ ስትናገርሽ የእናትሽን ቃል ታከብሪያለሽ። እና ነገሮች አንዳንዴ ቃላቶችን የምንጠቀማቸው ያለ ተግባር ከሆነ የሆነ በቃ እቃቃ ጨዋታ ወይም ደግሞ ቀልድ ፌዝ ነው የሚመስለው። ለእኛ ደግሞ ለተመልካች ራሱ ምንድን ነው እያስተማራችሁን ያላችሁት? ምንድን ነው እያደረጋችሁ ያላችሁት? እያንዳንዱ ነገሮቻችሁን ቪዲዮ ከመስራታችሁ በፊት idea ውን በደንብ አጥኑት፣ በደንብ ተረዱ። ከዛ በኋላ የመስራት ችሎታችሁም እየዳበረ ይሄዳል። እናንተም መስራት ትችላላችሁ። እያንዳንዱ ነገር እይታ ስላገኘ ብቻ ወይም ደግሞ ተመልካች ስላገኘ ብቻ ትክክል ናችሁ ማለት አይደለም። እያንዳንዱን ነገር የምታስተላልፉትን ርዕሳችሁ ወይም ደግሞ መልእክታችሁ የሆነ በቃ ጥሩ እይታ ያገኝ ዘንድ እናንተ ተግባራዊ የሆነ ነገር ለማድረግ ሞክሩ። ይታያል። በእርግጥ ምንም ሰራችሁ ምንም መታየቱ ብቻ ሳይሆን ግን እናንተ መስራታችሁ፣ መልፋታችሁ፣ መድከማችሁ ካልቀረ ምን አለ ጥሩ ነገር ለትውልድ ብታስተላልፉ ብዬ አስባለሁኝ። ለንግግር እንግዲህ ይቅርታ ታጠፋ ማለት ነው፣ የራሴን ሀሳብ ነው። ምክንያቱም እናንተ የፈለጋችሁትን የራሳችሁን idea የፈለጋችሁትን ሀሳብ ቪዲዮ የመልቀቅ መብት አላችሁ። ግን ደግሞ እኛ ስንሰማ ደስ ብሎን ተመስጠን ቀን ተቀን እንድንመለከታችሁ ሌሎች ደግሞ የእኛንም አሻራ የሚፈልጉ ምክንያቱም የእኛን ፈለግ ተከትለው የሚሰሩ ወጣቶች ትውልዶች አሉ። ከኋላ ገና አዲስ ማለትም እድሜያቸው ገና የሆነ ታዳጊዎች አሉ። መስራት የሚፈልጉ መለወጥ የሚፈልጉ ግን መለወጥ ወይም ደግሞ መስራት ካለባቸው በምን አይነት መንገድ ነው መስራት የሚችሉት? እንደዚሁ አይነት ተመሳሳይ ሁኔታ ሳይሆን ለትውልዳችን መልካም ነገር ለማስተላለፍ ሞክሩ እላለሁኝ። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልን። ለሀገራችን ኢትዮጵያ ሰላምን ያብዛልን። ወዳችኋለሁ። Bye bye።